እንዲህ ውስጤን እያሳመመኝ ያለው ነገር አሁንም ቢሆን መሲ ለምን ልጅ ኖራት አይደለም። የእውነቴን ነው የምላችሁ፣ ፈጣሪ ምስክር ነው። መሲ ለምን ልጅ ኖራት አይደለም። እኔ እንኳን አንድ አይደለም ሁለት ሶስት ልጆች ቢኖሯት ምንም ችግር የለውም። ልጆች የፈጣሪ ስጦታ ናቸው። ነገር ግን እኔ ምክንያቱም እኔም ሌላ ልጅ አለኝ። እንዲያውም ልንገራችሁ በዚሁ አጋጣሚ እኔም ሌላ ልጅ አለኝ፣ የሚገርማችሁ ማለት ነው። ነገር ግን ከመሲ ጋር ፍቅር ስንጀምር ያኔ ነበር መሲን እኔ ልጅ እንዳለኝ የነገርኳት ማለት ነው። ልጅ እንዳለኝ ነግሬያት ሁሉም ነገር አውቃ ተስማምታ ነበር የነገረችው። ምክንያቱም እኔ አልደበቅኳትም። ለምን እደብቃታለሁ? ለምንድን ነው የምደብቃት? ምክንያቱም ያኔ ብደብቃት ኖሮ ነገ ከነገ ወዲያ ለቀጣዩ ፍቅራችን ለቀጣዩ ህይወታችን ምናልባት ሊበጠብጠን ይችላል። ቀጣዩ ህይወታችን ፍቅራችን ላበላሽብን ይችላል ብዬ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጥሩ። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ ጥሩ ነው። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like፣ share፣ comment ማድረግ እንዳትረሱ ማለት ነው። ዛሬ መጥቻለሁ። ብሬክስ ሀበሻዊ ከኔ ልጅ ወልዷል፣ ወንድ ልጅ አለው፣ የ9 ዓመት ልጅ ወንድ ልጅ አለው ብያችሁ ስላችሁ እናንተ ግን አላምን ብላችሁኛል። ዛሬ ግን በማስረጃ ይዤላችሁ እመጣለሁ። ብሬክስ ሀበሻዊ ከኔ ወንድ ልጅ እንዳለው ታያላችሁ ማለት ነው። ይህም በምታዩ ሰዓት እንዳትደነግጡ share አድርጉ፣ like አድርጉልኝ ማለት ነው። እኔ ሆኖም ግን እንድታውቁልኝ እንጂ ሌላ ፍጠሩልኝ የሚፈጠርልኝ ነገር የለም። ምክንያቱም ልጄ ካሁን በኋላ አድጓል፣ እግዚአብሔር የተመሰገነ ይሁን። ልጄ ትልቅ ልጅ ሆኗል ማለት ነው። ስለዚህ ያንን በጣም የሚያስቸግረኝን ጊዜ አልፌ ስለመጣሁኝ አሁኑ መንገድ ደግሞ ቀላል ስለሆነ ለእናንተ የማሳወቅ ያህል ነው እንጂ እና እንዲሁም ደግሞ እንድታውቁ ብቻ ነው በቃ። እና እስቲ ቪዲዮ እና እንመለሳለን ማለት ነው። ያው እንግዲህ ያው ቤቲ ብሬክስ ሀበሻዊ ልጅ እንዳለው ነግራችኋለች ማለት ነው። እና የእሱ ልጅ እናት ደግሞ ከመሲ በፊት የነበርኩት ቅምጡ ወይ ደግሞ ምን ልበላችሁ፣ ምክንያቱም ይሄ የሆነው እኔን አታሎኝ ስለሆነ ነው። ብሬክስ ሀበሻዊ እኔን ጀንጅኖኝ ከኮንትራት ቤት አስወጥቶኝ ነው።
እኮ ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም። ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው። ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ የሱፍ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ ስለማቅ ማለት ነው። አሸን ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ ልጁ እንደዛ ነው። በጣም እሷ ትዳሬ ብላ ህይወቴ ነው ብላ ልጅ ወልዳለት እሱን ለማስደሰት ወልዳ እንኳን ዛሬ ወልዳ እንደነገ ቪዲዮ ሰርተች ላኪ አላት። እኔ ነበርኩኝ። አረ ብሬክስ ትንሽ ትንሽ ቢያንስ እስኪ
ያው ቤቲ ብሬክስ ሀበሻዊ ልጅ እንዳለው ነግራችኋለች ማለት ነው። እና የእሱ ልጅ እናት ደግሞ ከመሲ በፊት የነበርኩት ቅምጡ ወይ ደግሞ ምን ልበላችሁ፣ ምክንያቱም ይሄ የሆነው እኔን አታሎኝ ስለሆነ ነው። ብሬክስ ሀበሻዊ እኔን ጀንጅኖኝ ከኮንትራት ቤት አስወጥቶኝ ነው። የፍቅር እንትንም የለንም በእርግጥ ማለት ነው። እና ከኮንትራት ቤት በምወጣ ሰዓት ሲያስጠፋኝ እንትን የለም እኔ አገር አላቅም እና በወንድምነት ነበር ያስጠፋኝ። ከዛ እሱ እንደፈለገው ተጫወተብኝ ማለት ነው። ከዛ እኔ ደግሞ ምንም ስለማላቅ አረገዝኩኝ። ከዛ ምንም ማድረግ ስለሌለብኝ ወለድኩኝ። ከዛ እሱ ደግሞ ማርገዜን ሲያውቅ ሸሸኝ ማለት ነው። ሸሸኝ። ይሄ ነው የተፈጠረው ነገር ማለት ነው። ግን ያው የአንድ ቀን መዘዝ ካለ 9 ወር አይመዘዝ አይደል የሚባለው አይደል? ቤተሰቦቼ የኔም ያ ነው የሆነብኝ። የአንድ ቀን መዘዝ ካለ 9 ወር አይመዘዝ ይላል እናቶቻችን ተረትና ያ ሆነ። በቃ አሜን ብዬ ተቀበልኩኝ፣ ወለድኩኝ። አንድ አመት አቆይቼ ከባድም ስለሆነ እዚህ ሀገር ልጅ ይዞ ማሳደግ ወደ ሀገሬ 10,000 ሪያል ከፍዬ ወደ ሀገሬ ቤት ላኩኝ ልጄ ማለት ነው። ልጄ አሁን ያለው ቤተሰቦቼ ጋር ነው። ይህን ይመስላል ያለው ነገር አላምን ላላችሁ ማለት ነው። እና ቪዲዮውን ብሬክስ ሁለተኛ ልጅ እንዳለው እና ብሬክስ ምን አይነት ሰው እንደሆነ የሚገልጽ ቪዲዮ ደግሞ ከዚህ በኋላ አስገባላችኋለሁ። እስከ መጨረሻ ድረስ ቪዲዮን ተከታተሉና ፍረዱኝ ማለት ነው። ፍረዱኝ ማለት ነው። እሺ እናንተ እኔ ውሸቴን መስሏችኋል። እንዲሁም ደግሞ ልጄን አዝዬ ስታዩ እዚህ ሆኜ በዛን ሰዓት የሚገርማችሁ ነገር ይሄን ቪዲዮ ይሄን ፎቶ ራሱ ያገኘሁትኝ ከድሮ ስልኬ ላይ ነው እና ፎቶ ራሱ የለኝም። በዛን ሰዓት ፎቶ የመነሳት mood ራሱ የለኝም እና ይቺን ፎቶ ሳገኛት እንትና ላይ ውስጤን ተሰማኝና ልጄ በኋላ አባቴ ማን ነው ማለቱ ስለማይቀር አሁንም በእሱ ስም ስለሆነ ትምህርት ቤት የሚጠራው እሱ ባለው ካልድ ጣሰው ነው የሚባለው ትምህርት ቤት ማለት ነው። ስለዚህ ነገን የሀገር ስገባ ልጄን ያው መቼም አባት አይደበቅ፣ ክፉም ይሁን ደግ እኔ አይምሮ እንዲጎዳ አልፈልግም። ልጄ አባትህ ይሄ ነው እለዋለሁ። ምን አገባኝ? ጥሩ አባት ሆኖ ቢገኝም ባይገኝም እኔም የሚጠበቅብኝ ጥሩ እናት ሆኖ መገኘት ስለሆነ ለልጄ አስረዳዋለሁ ማለት ነው። ያው በንጹህ አይምሮ ብቻ እንዲያድግልኝ እና ጤነኛ ሆኖ እንዲያድግልኝ ነው የምፈልገው። እኔ ሁሉም መስዋዕት ከፍዬ አሳድጌያለሁኝ። ጥሩ ትምህርት ቤት ነው የሚማረው። እኔ ብቻ እዚህ እየሰራው ብሆንም ብቻ እኔም በቅርብ ለትንሽ የተወሰነ ጊዜ ሀገር ገባለሁ። የበለጠ ደግሞ ልጄን በትምህርቱም የበለጠ እንዲጠነክርልኛል እኔም ከጎኑ ስሆን ብዬ አስባለሁኝ። ልጅ ወለድ እንጂ ያድጋል፣ በነገራችን ማለት ነው። ልጅ ወለድ እንጂ ያድጋል እና እኔም ከብሬክስ ወንድ ልጅ አለኝ እና ያው ማስረጃ ደግሞ ቤቲ ደግሞ ያው ብሬክስ ወንድ ልጅ አለው፣ ያደገ ትልቅ ልጅ አለው፣ ዞር ብሎም አያየውም እያለቻችሁ ነው። እና ከዚህ በላይ ማስረጃ ምንድን ነው የምትፈልጉት እናንተ? ወይ ደግሞ እሱ ይምጣና ደሙን ይመርመርላችሁና ያሳውቃችሁ። እሱ ፈቃደኛ ከሆነ ማለት እሱ ይሸሻል። ምኑ እሱ ለክብሩ የሞተ ነው። በዚህ በምላሱ መከበር ነው የሚፈልገው፣ በስራውም እያስመሰለ ማለት ነው። ትክክል እየሰራ ሳይሆን ማለት ነው። እና ያለው ነገር ይህን ይመስላል። ቤተሰቦቼ ያልነገርኳችሁ የማታውቁ ደግሞ እስከ ዛሬ ያላወቃችሁ ይቅርታ እንግዲህ ጊዜም ጠብቆ ሁሉም ነገር ፈነዳ። ላወጣው እራሱ አልፈለኩም ነበረ፣ ግን ያው እስከ መቼ ነው የሚደበቀው ብዬ ከራሴ ጋር ተማከርኩበትና አወጣሁትኝ እላችኋለሁ። ያለው ነገር ይህን ይመስላል። ስለነበረ ቆይታ ከልብ አመሰግናለሁ። Like አድርጉኝ፣ share አድርጉኝ፣ comment አድርጉልኝ፣ አበረታቱኝ። እኔም የወንድ ልጅ እናት ነኝ ከብሬክስ ማለት ነው። አመሰግናለሁ። ይህን ካካፈልኳችሁ አይበቃችሁ። Bye።
እኔ በጣም በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ ግን ደግሞ እኔ ብኖርም ደግሞ ጎደሎ ጎኗን ልሞላ አልቻልኩም። ብዙ ነገር አሳልፋለች። ያንን ሁሉ ግን አሳልፋ አሁን አብረው ታስራ በእነሱ ሰበብ ነው የታሰረች። እሷ ጥፋተኛ ሆና ተገኝታ አይደለም። እነሱ ያጥፉ አያጥፉ እግዚአብሔር ነው የሚያውቀው። ፍርዱ እንደዚህ ነው እንደዚህ ነው አላልኩም። ግን ደግሞ በእነሱ ሰበብ ታስራ ከእነሱ ጋር ተሰቃይታ ወጥታ ለአንድ ቀን ባህር ዳር ነይ ብሎ ቪዲዮ በቃ live ገባ። እስከ 200,000 ምናምን ታየለት። ያንን ብር ይዞ ላሻለ ወደ ዱባይ ማለት ነው። እሷ ብዙ ነገር መስራት ትችላለች። Idea አላት። ብዙ ነገር በቃ ሰው ይወዳታል። ብዙ ነገር ማድረግ ትችላለች፣ በራሷ ነገር ማለት ነው፣ ጠንካራ ከሆነች። እሱ ግን እኔ እንጃ ቢያንስ ልጆቹን ያላባት እንደው ከዛም ከዚህም አንጠብጥቦ ትንሽ አይከብድም? ትንሽ ይከብዳል እኮ። ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም? ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው፣ ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ የሱፍ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ።
ስለማቅ ማለት ነው። አሸም ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ ልጁ እንደዛ ነው። በጣም እሷ ትዳሬ ብላ ህይወቴ ነው ብላ ልጅ ወልዳለት እሱን ለማስደሰት ወልዳ እንኳን ዛሬ ወልዳ እንደነገ ቪዲዮ ሰርተሽ ላኪ አላት። እኔ ነበርኩኝ። አረ ብሬክስ ትንሽ ትንሽ ቢያንስ እስኪ ጠንከር ትበል፣ 4 ቀን 5 ቀን ይሆናት። እርጉዙና ገና 6 ወር ሳይሞላው ሆዷን እንደዚህ አድርገሽ ወደፊት ብለሽ ሰርተን እን post አላት። ስንት ሰው ነው ሲያሰቃዩት የነበረ? መቼ ነው መውለጃሽ? አመት ነው ወይ ይዘሽ እንትን የምትይ? ያንን ግን የሚያደርጋት እሱ ነው። በቃ ገና ገና 5 ወር ከምናምን ሲሆነው ነው እንደዚህ አድርጎ ሆዷን ወደፊት ወደፊት በይ ሆድሽንና ፎቶ ተነስተን እን post ያላት። ያንን ሁሉ እየቻለች ግን የገዛችውን ወርቅ አሽጦ ባዶዋን ምንም ነገር ሳትይዝ በቃ ብሮቹ እንደዚህ ጉች ጉች አሉትን ብር እሱን ግዥ ቢያንስ ልትሄጂ አይደለ ብዬ ማታ ልትሄድ ያንንም ሳያውቅ ነው የገዛችው። ያኔ ልትሄድ ስለሆነ ግን ጀግና ነች በጣም እሷ። ፍቅር የሚያሸንፈው ሰው፣ ለፍቅር የሚሸነፍ ሰው ጀግና ሴት ነው። አንዳንዴ አብሮን የሚኖረውን ሰው ሳንወደው የምንኖራለን። እየበደለን ለመጣላት የምንቸኩላለን። ሳይበድለንም ደግሞ እየወደደን በጣም እያፈቀረን ውስጣችን የማይቀበለው ሰው አለ። እሱ ግን እየበደላት ብዙ ነገር እያደረጋት በጣም ምስኪን ነች። በቃ ነገሮቹን ትትውት አድርገዋለች። ነገሮቹን የሆነ ወደኋላ ትለዋለች እና አለ አይደለ በቃ ስሜቷን መቆጣጠር ትችላለች። እኔ ሲናገራት እኔ እናደዳለሁ። እግዚአብሔርን ነው የምላችሁ። ለምን ይናገራታል ብዬ ማለት ነው። በጣም እናደዳለሁ። ለምን እንደዚህ ይናገርሻል? አንቺ አንገትሽን ደፍተሽ እንደ ጓደኞችሽ እንኳን አይደለሽም። የፈለግሽውን ወጥተሽ አትገዢ፣ የፈለግሽውን አታደርጊ፣ ለምን ይናገርሻል እላለሁ እኔ ማለት ነው። እኔ እንደ እህትነት እየተሰማኝ ማለት ነው ውስጤ እህት እንኳ እህቷ ወደ ኢትዮጵያ እንደሄደች ከእህቷ ጋር ስንደዋወል እህቷን ምከሪያት መስዬ በጣም ውስጧ ተጎድቷል።